ሰላም ጤና ይስጥልን። ይህ የዋዜማ ራዲዮ ነው። ለ27 ዓመታት በስልጣን ላይ የነበረውንና በህወሓት የበላይነት ይመራ የነበረው መንግስት በለውጥ አራማጆች እጅ እንዲገባ ህዝባዊ ተቃውሞ ከፈጠረው ግፊት በተጨማሪ በራሱ በመንግስት ውስጥ የነበረው ክፍፍል ከፍተኛ አስተዋጽኦ አድርጓል። ብዙዎች Team ለማ በመባል የሚጠሩት የኦህዴድና የብአዴን አንጃ የሆነው አብይ አህመድ፣ ለማ መገርሳ፣ ገዱ አንዳርጋቸው፣ ደመቀ መኮንን፣ ሌሎችም ያሉበትን ቡድን ስለ ለውጡ ያወድሱታል። ግን ደግሞ ስማቸው ገኖ ያልተነገረ፣ እንዳውም ህዝብ የማያውቃቸውና ለለውጡ ዋጋ የከፈሉና ራሳቸውን መስዋዕት ያደረጉ አሉ። ከነዚህ መካከል የብሔራዊ መረጃና ደህንነት መስሪያ ቤት ትልቅ ፍልሚያ ከተደረገባቸው ተቋማት ውስጥ አንዱ ነው። የዛሬው ጥንቅራችን በዚህ ላይ ያተኩራል። ከፕሮግራሙ ጋር አብሬያችሁ የምቆየው አርጋው አሸኔ ነኝ። የዋዜማን መሰናዶዎች በዩቲዩብ፣ በፌስቡክ እና በትዊተር ዋዜማ ራዲዮ ብላችሁ ፈልጓቸው። እንደዚሁም ደግሞ በድረገጻችን wazemaradio.com ላይ ልታገኙን ትችላላችሁ። በእጅ ስልኮቻችሁ ላይ የዋዜማ ራዲዮ የማዳመጫ app ን download ብታደርጉም የዋዜማን ፕሮግራሞች መስማት ትችላላችሁ። ወደ ዕለቱ መሰናዶ እንለፍ። በኢትዮጵያ ከወራት በፊት የመጣው የፖለቲካ ለውጥ እውን እንዲሆን በበርካታ የሀገሪቱ ክፍሎች የተቀሰቀሰው ህዝባዊ አመጽ አንዱ ምክንያት መሆኑ ግልጽ ነው። በገዢው ፓርቲ ውስጥ የተፈጠረው የለውጥ አንጃም ለውጡን በማዋለድ ትልቅ ሚና ተጫውቷል። Team ለማ በለውጡ መምጣት ለተጫወተው ሚና ውዳሴና ክብር ከየአቅጣጫው ጎርፎለታል። በለውጡ ውስጥ ክቡር ሕይወታቸውን የሰው፣ የከፋ ስቃይ የተቀበሉ ወገኖችም የዚህ ክብር ባለቤቶች ናቸው። በአብዛኛው የአፈናው አካል ተደርጎ የሚጠራው የሀገሪቱ የብሔራዊ የመረጃና የደህንነት መስሪያ ቤት ህዝባዊ አመፁ እየተባባሰ በመጣበት ወቅት በለውጥ ፈላጊና ለውጡን ለማምከን በሚሰሩ ኃይሎች መካከል ትልቅ ግብግብ የነበረበት ነው። በዚህም ዋጋ የከፈሉ፣ ከስራ የተባረሩና የደረሱበት ያልታወቀ የደህንነት መስሪያ ቤቱ ባልደረቦች አሉ። የለውጥ ኃይል የሆነው የደህንነት መስሪያ ቤቱ ኃይል አገንግኖ ባይወጣ ኖሮ ህወሓት መር የሆነው ኃይል ተሸንፎ እጅ አይሰጥም ነበር ይላሉ የመስሪያ ቤቱ ባልደረቦች። የደህንነት መስሪያ ቤቱ ህዝባዊ አመፁን የደገፉና እርምጃም እንዳይወሰድ በታገሉ ሰራተኞቹ የራሱን እርምጃ ባይወስድ ኖሮ አብይ አህመድ ላይ ለምሳ ሲያስቡን ለቁርስ አደረግናቸው በተተረተበት ነበር ይላሉ። እነዚህ ያልተዘመረላቸው ጀግኖች እንደ ሌላው ኢትዮጵያዊ በወህኒ ታጉረዋል፣ ተገርፈዋል፣ ተሰደዋል። በአንድ ታዋቂ የፖለቲካ ሰው ላይ የግድያ ተልዕኮ ተሰጥቶት ወደ ካይሮ ካመራውና ተልዕኮውን አክሽፎ ሲሸሽ በሜዲትራኒያን ባህር ውስጥ ሰጥሞ ከሞተው የሚቴክና የሀገሪቱ ከፍተኛ ባለስልጣናትን የሙስና ገመና አደራጅቶ በመያዝና በማጋለጥ እስከ ተወደሰው ድረስ ብዙዎች የሚነገር ትልልቅ ታሪክ አላቸው። ጎጃም አማኑኤል የተወለደው ጌታቸው ዋለልኝ ትምህርቱንና እድገቱ አዲስ አበባ ነው። ቦሌ ሁለተኛ ደረጃና አዲስ አበባ ዩኒቨርሲቲ ኢኮኖሚክስ ተምሯል። በተከታታይም በኢኮኖሚ ደህንነት ውጭ ድረስ ሄዶ የተማረና ከ2000 ዓመተ ምህረት ጀምሮ በብሔራዊ ደህንነት መስሪያ ቤቱ ተመልምሎ ከተማሪነቱ ዘመን ጀምሮ መስሪያ ቤቱን እያገለገለ የነበረ ባለሙያ ነው። ከብዙዎች ዓይን የተሰወሩ የሙስናና የማጭበርበር ወንጀሎችን ማሳደድና ማጋለጥ የተካነበት ስራው ነበር። ከገራፊዎቹና ከጥፍር ነቃዮቹ ሳይሆን በኢኮኖሚ ደህንነት ሰራተኝነት ተመደበ። በሱ ደረጃ የኢኮኖሚ ደህንነትን ያጠኑ ኢትዮጵያውያን በቁጥር ብዙም የሉም። እናም በሀገሪቱ ጎላ ያሉ የኢኮኖሚ ዘርፎችን መከታተል ጀመረ። ስራው ግን ቀላል አልነበረም። በየሄደበት ከፖለቲካ ስርዓቱ ጋር የተሳሰሩ ባለሀብቶችን ስውር ተግባር እያደራጀ ለአለቆቹ ያቀርባል። የወርቅና የኦፓል ማዕድን ዘረፋ ጌታቸው ዋለልኝ አብጠርጥሮ ከሚያውቃቸው ዘርፎች መካከል አንዱ ነው። ኦፓል ውድ ከሆኑ ማዕድናት አንዱ ሲሆን በአፋር፣ በወሎና በሰሜን ሸዋ በስፋት ይገኛል። 1 ኪሎ ኦፓል ጸድቶ $40,000 በዓለም አቀፍ ገበያ ላይ ይሸጣል። ይህ ማዕድን በኢትዮጵያ መኖሩ ከታወቀበት ከ1990ዎቹ አጋማሽ በኋላ ህንዶችና ከገዢው ፓርቲ ጋር የተቆራኙ የማዕድን ሚኒስቴር ሰራተኞች ጋር በማበር በህገወጥ መንገድ ሲዘረፍ ቆይቷል። የሀገሪቱ የኦፓል ማዕድን 80% ያህሉ በሶስት ኩባንያዎች እጅ ነበር። ሁሉም ከህንዳውያን ጋር የተቆራኙና ኢትዮጵያውያን በጋብቻና በሽርክና የነበሩባቸው ናቸው። ይህን ዘርፍ በዝርዝር መረጃ አስደግፎ ያቀረበው ሪፖርት በመስሪያ ቤቱ ውስጥ አድናቆትንና ድንጋጤን ፈጠረ። በጌታቸው ሪፖርት መሰረት 500 ሚሊዮን ዶላር በየዓመቱ ገቢ ሊያስገኝ ይገባ የነበረው የከበሩ ማዕድናት ንግድ ከ20 ሚሊዮን ዶላር በላይ ወደ መንግስት ካዝና ማስገባት ሳይችል ቆይቷል። ሌላው ጌታቸው ስሙ የሚጠራበት ዘርፍ ከአፋር ሕግን ባልተከተለ መልኩ ወደ መሃል ሀገር የሚገባው የጨው ንግድ ነበር። ይህን ዘርፍ በቀድሞ ታጋዮች ስም የተደራጁ ነጋዴዎች በሞኖፖል በመያዝ ለሀገሪቱ ሕዝብ አዮዲን የሌለው ጨው በማቅረብና ጉዳዩ ተደርሶበት እንዲያቆሙ በተነገራቸው ጊዜ እንኳን 100,000 ኩንታል ያህል ጨው ለቆዳ ፋብሪካ ፍጆታ ነው በሚል በገበያ ለሕዝቡ መቸርቸሩን ሪፖርት አድርጓል። በጨው ንግድ ውስጥ እጥረት በመፍጠርም በሀገሪቱ የነበረውን የህገወጥ ንግድ ያብራራል። በቀድሞ የገቢዎች ሚኒስትር መላኩ ፈንታ ላይ የቀረበው የሙስና ክስ ፖለቲካዊ ተልዕኮ እንዳለውም ያውቃል። የሜቴክን ዓይን ያወጣ ዘረፋ ለጸረ ሙስና ኮሚሽን አስቀድሞ ሪፖርት አድርጎ አርፈህ ተቀመጥ የሚል ምላሽ ተሰጥቶታል። የጌታቸው ዋለልኝ ስል የደህንነት ባለሙያ መሆን ከአንዳንዶች ውዳሴን ቢያመጣለትም ጥርስ ውስጥም እንዲገባ ምክንያት ሆኗል። በገዢው ፓርቲ ውስጥ ክፍፍል ተፈጥሮ ሀገሪቱ ውጥረት ውስጥ በነበረችበት ወቅትም የደህንነት መስሪያ ቤቱ የሀገሪቱ የደህንነት ስጋቶች ምንድናቸው በሚል ከየክፍሉ ሰራተኞች ጋር ውይይት በማድረግ ሪፖርት ለማዘጋጀት ይሞክራል። የቀድሞ የደህንነት ሹም ጌታቸው አሰፋ በነበረበት የሀገሪቱ የደህንነት ስጋት የህወሓት ባለስልጣናት መረን መልቀቅ ነው በሚል ድፍረት የተሞላበት አስተያየት ሰጠ ጌታቸው ዋለልኝ። ይህን ተከትሎ የደህንነት መስሪያ ቤት ውስጥ መፍረክረክ ተከሰተ። ሚስጥሮች ይሾልኩ ጀመር። የጌታቸው ዋለልኝ አይነቶች በዙ። ለውጡን ለመድፈቅ የሚሰሩትና ለውጡን የሚደግፉት ተፋጠጡ። ጌታቸው ዋለልኝ ቁልፍ የባለስልጣናትና ከህወሓት ጋር የተገናኙ ድርጅቶችን ምስጢር ማወቁ እየመጣ ካለው ለውጥ ጋር ተዳምሮ እንደ ከፍተኛ ስጋት መታየት ጀመረ። ሁለት ጊዜ የግድያ ሙከራ ተደረገበት። አንዴ በመኪና የመግጨት፣ ሌላ ጊዜ ደግሞ አንቆ የመግደል። እሱም ራሱ በሚገርመው ሁኔታ ከአደጋው ተረፈ። በየመን ኤምባሲ ስም ወደ ሀገር ቤት ሊገባ የነበረ በርካታ ኮንቴነር ዕቃ የማረሚያ ቤት የፖሊስ ኮሚሽንና የደህንነት ባልደረቦች ሊያስገቡት የነበረ የኮንትሮባንድ ዕቃ መሆኑን ጌታቸው ዋለልኝ ደርሶበት መንገድ ላይ አስቀረው። ዕቃው ወደ መጣበት እንዲመለስ ተወሰነ። መደናገጥም ተፈጠረ። ብዙም ሳይቆይ ወደ መጣበት እንዲመለስ ባደረገው የኮንትሮባንድ ንግድ እንዲሁም ፓስፖርትን አስመስሎ በመስራት ራሱ ተወነጀለ። የአብይ አህመድ አስተዳደር ስልጣን ሊረከብ 2 ወር ተኩል ሲቀረው በደህንነት መስሪያ ቤቱ ምክትል ሹም ያሬድ ዘሪሁን ትዕዛዝ ወደ ወህኒ ወረደ። ዜናውን በመገናኛ ብዙሃን እንዲናኝ ተደረገ። ጌታቸው ዋለልኝ ከታሰረ ከ11 ወራት በኋላ አብረውት ከታሰሩ 3 የደህንነት ሰራተኞች ሁለቱ መስክራችሁ ውጡ ተብለው ተለቀዋል። አንዱ ሌላ ታሳሪ አልመሰክርም በማለቱ አሁንም በእስር ላይ ነው። አዲሱ የደህንነት ሹም አደም መሐመድ የጌታቸው ዋለልኝን ጉዳይ ያውቃሉ። የዋዜማ ሪፖርተር ጌታቸውን ከመታሰሩ አስቀድሞ እንዲሁም እስር ቤት ከገባ በኋላ አግኝታ አነጋግረዋለች። የተወሰነውንም መረጃ የሥራ ባልደረቦቹና ቤተሰቦቹ ነግረውናል። እንግዲህ ለዕለቱ ያጠናቀርነው የዋዜማ መሰናዶ የነበረ። የዋዜማን ፕሮግራሞች በዩቲዩብ፣ በፌስቡክ እና በትዊተር ዋዜማ ራዲዮ ብላችሁ ብትፈልጉ ታገኟቸዋላችሁ። ሌሎች ጥንቅሮቻችንን መስማት ትችላላችሁ። በድረገጻችን wazemaradio.com ላይም እንደዚሁ ልትከታተሉን ትችላላችሁ። በእጅ ስልኮቻችሁ ላይ ደግሞ የዋዜማን የማዳመጫ app download ማድረግ ትችላላችሁ። አብሬያችሁ የነበርኩት የዕለቱ የፕሮግራሙ አዘጋጅ አርጋው አሸኔ ነበርኩኝ። ጤና ይስጥልኝ።